እንኳን ደህና መጣችሁ። ይህን የምታዩት 166 ካሬ ነው። አሪፍ ቤት ነው። ቪላ ቤት ነው። የሚገኘው አዲስ አበባ ሰሚት አካባቢ ነው ማለት ነው። ለቻናላችን አዲስ ከሆናችሁ subscribe፣ like አድርጉ። መጀመሪያ ያው በመቀጠል እንግዲህ ያው እንደምትመለከቱት ህጋዊ ካርታ አለው ቤቱን፣ ያው ይሄን የሚመስል ቤት አለው ማለት ነው። እንግዲህ ውስጡን አሳያችኋለሁ። 166 ካሬ ነው። ይህ ቦታው የሚገኘው አዲስ አበባ ሰሚት አካባቢ ማለት ነው። ይሄን ይመስላል አካባቢው፣ ግቢው ይሄ ይመስላል። ያው እንግዲህ ውስጡን አሳያችኋለሁ ማለት ነው። ውስጡ አንድ ላይ እናየዋለን። ለጊዜው በውጭ ነው እያየን ያለው። በዚህኛው በኩል ታያችኋል። በዚህኛው ደግሞ በበሩ ማለት ነው። እንግዲህ እንደምትመለከቱት በዚህኛው ደግሞ አንድ ክፍል አለው። 166 ካሬ ነው። እንደነገርኳችሁ አዲስ አበባ ሰሚት አካባቢ ነው የሚገኘው ይሄ ቦታ ማለት ነው። እንግዲህ ወደ ውስጥ ገብተናል። ውስጡ እንደምትመለከቱት ነው። ገና ስላልተጸዳ አዲስ ቤት ነው። ሰው የገባበት አይደለም። ገና አሁን በቃ ሁሉም ነገር ተዘጋጅቶ ያው እንግዲህ እንደዚህ ቀርቦላችኋል ማለት ነው። እንግዲህ እንደምትመለከቱት ገና እየተገጣጠመ ነው። ልጆቹ እያያችኋቸው ነው። እነሱም ገና የሚገጣጥሙ ናቸው ማለት ነው። Normal ያው ቤቱ ያለቀለት ነው፣ ግን አንዳንድ ነገሮች የሚቀሩ እያስተካከሉ ነው። ሁሉም ያለው ነገር ቀለም ምናምን ምናምን ሁሉም ነገር ፏ ተደርጎ ተሰርቷል። አሁን ገብቶ ለመኖር ብቻ ነው ማለት ነው። አሁንም ለቻናላችን አዲስ ከሆናችሁ subscribe፣ like አድርጉ። እንግዲህ ቤቱን እንደምትመለከቱት ነው ማለት ነው። አሁን ሳሎን ላይ ነው ያለነው። ሳሎን ያያችሁት ነው ማለት ነው። እንግዲህ ወደ ውስጥም መግባት እንችላለን ማለት ነው። በዚህኛው አንድ ክፍል አለ ያያችሁት ነው። በዚህኛውም አለ ሁለት ክፍል አለ ማለት ነው። በዚህኛው ደግሞ የውጭ እንትን ይታያችኋል። ተቆራረጠ ማለት ነው። እንግዲህ ያው እንደምትመለከቱት ነው ማለት ነው። ከውስጥ አንዱ መኝታ ቤት ማለት ነው። ባለ ሶስት መኝታ ነው አጠቃላይ ሙሉን ማለት ነው። ሶስት ሰርቪስ አለው። ይሄ የራሱ ቁም ሳጥን አለው። በደንብ ላሳያችሁ። ይሄን የሚመስል ቁም ሳጥን አለው ማለት ነው። ተገጥሞለታል የራሱ። እዚህ ውስጥ ያው እንግዲህ ምንድነው የሚባለው እንግዲህ ያው ይሄ የተሟላ ነው ማለት ይቻላል። እንግዲህ ይመስላል። ከተመቻችሁ በስልኬ ማለት ነው በ0947 34 94 41 ላይ ደውሉልኝ። አመሰግናለሁ። ይሄ ይመስላል። 166 ካሬ ነው። ህጋዊ ካርታ አለው። የለማ ሰፈር ነው። በጣም አሪፍ ነው። ለመኖሪያ በጣም የሚመች ጸጥ ረጭ ያለ ነው። እንግዲህ እንደነገርኳችሁ ለቻናላችን አዲስ ከሆናችሁ subscribe፣ like አድርጉ እላለሁ ማለት ነው። እንግዲህ ይህን ይመስላል። ያለውንም ከውጭ ታዩታላችሁ ማለት ነው። ከውጭ በደንብ ማየት ትችላላችሁ። ያው እንግዲህ ይህን ይመስላል ማለት ነው። በይበልጥ በአካል መታችሁ ይሄ የውጭ የራሱ ገንዳ ሻወር ምናምን ቀዝቃዛ አለው፣ ሙቅ አለው። ሁሉም አለው። ውስጥ ላሳያችሁ። አጋጣሚ መብራት አላበራውም። እንግዲህ እንደምትመለከቱት እንደዚህ ነው ማለት ነው። እንግዲህ እንደነገርኳችሁ ነው። Like፣ subscribe፣ share አድርጉ። አመሰግናለሁ። ደህና ይሁኑ። ከውጭ ያለው ያው ማየት ትችላላችሁ። እንግዲህ ተከታተሉ።